እሺ ወይዘሮ ባንቶሌ፣ ወይዘሮ ባንቶሌና አቶ ማን ልበልህ፣ አቶ በቀላ እንዴት ናችሁ? ሽማግሌው መሄዱ በጣም ደስ ይለናል። በጣም ጥሩ ነው። እሱም ሆኖ አሁን ሰርግ ቀራ። እሺ ሰርግ ላይ አሁን አንተ እናትህ ሆድ ወጥተክ እስከ ዛሬ ቤተክርስቲያን ሄደህ አታውቅም። እሷ ከእናቱ ሆድ ወጥታ እስከ ዛሬ ቤተክርስቲያን ሄዳ አታውቅም። እኔ በዩቱበሮች ውስጥ፣ አርቲስቶች ተው ይቅር፣ ዩቱበሮች ውስጥ ቤተክርስቲያን ማያቸው የሄሉ ወንድም ደግሞ የማናው ይሄ ብሩኬ፣ ደግሞ ያንተ ይሄ ትንሿ፣ ደግሞ ሄሉዬ፣ ደግሞ ፍቅር፣ ደግሞ ማነው ይሄ ወፍራሙ ልጅ ከህፃን ልጁ ጋር የሚሰራው እሱ እነ ቤኪን ማነው ስሙ? እነሱ ቤተክርስቲያን ይሄዳሉ። አልፎ ተርፎ ደግሞ ጥምቀት ጊዜ በጣም ጉዝጋዝ ይጎዘጉዛሉ። ደግሞ ይሄ ምንጣፉን ምናምን በጣም ጥረት ያደርጋሉ። በቤተክርስቲያን ውስጥ በጣም ያገለግላሉ። በጣም በጣም ከሚገባ በላይ ያገለግላሉ። እሺ አሁን ቆይ ያንተ እምነቱ ምንድን ነው? ክርስቲያን ነህ እንዳልል ቤተክርስቲያን አታውቅም። ጴንጤ ነህ እንዳልል church አታውቅም። ሙስሊም ነህ እንዳልል ሰግደን አናቅም፣ አይተን አናቅም። እስቲ ቆይ ያንተ እምነቱ የቱ ጋ ነው? እቺ ንገረኝ። ሁለተኛ ደግሞ አሁን ቆይ አንተ አሁን መቼም አክሊል ያገባሉ እንዳልል አክሊል የሚባል ነገር ግቢያችሁም አትደርሱም። ማይደርስም ምክንያት አለው። እናንተ ዝሙተኞች ናቸው። አንዴ አስወርዳለሁ ብላለች፣ አንዴ ደግሞ አርግዤ ያለሁ፣ አንዴ ደግሞ አስወጥቼ ያለሁ ያለች እንደዚህ ያለ ሴትዮዋ በአክሊል ታገባለች እንዳንል አክሊል የሚባል ነገር ቦታ እንደማድረስ እርግጠኛ ነኝ፣ አውቃለሁ። በቤተክርስቲያን ውስጥ ነው አደግኩኝ። ደግሞ ዝም ብላ ካባ ትለብሳለች እንዳልል የእሷ ቤተክርስቲያን የት እንደሆነ አታውቅም። እንዴት ነው ቆይ አሁን ቀለበታችሁ እንዴት ነው የምታስሩት? ግራ ገብቶኛል። ሰርግ ወይ ዝም ብለህ ጎትተህ ታስገባ ነገሯ ድሮም ገብታለች፣ አህያው ድሮም ጎትታ መታለች፣ አስገባ ዝም ብለህ እንደዚህ ካልሆነ በስተቀር በቤተክርስቲያን ውስጥ መሆን እንደማልሆን እርግጠኛ ነኝ። በቤተክርስቲያኑ እንደማልሆን እርግጠኛ ነኝ። አሁን የቱ ጋር ነው ቆይ ያንተ ሰርግ ምኑ ላይ ነው? ምኑ ላይ ነው? ሆያ ሆዬ ብሎ ዝም ብሎ ማስገባት ነው ወይስ ቃል መሃላ እንዳላስቀመጠው? አንተን ቆሻሻ ዝሙተኛ ነህ። ያገኘ ሴት ጋር የምትጋደመው፣ ያገኘ ሴት ጋር የምትጋደመው እሱ፣ ወንድ ጋር የምትጋደመው እሷ። እንዴት ነው ቆይ አሁን የእናንተ ሽማግሌው ሄዷል ተባለ ቤተክርስቲያን አሁን እንዴት ነው ቆይ? ቄስ እንዳጥሩ እናንተ ትክክል አይደላችሁም። አንድ ላይ ነው የምትኖሩት፣ አንድ ላይ ነው የምታድሩት፣ አንድ ላይ ነው የምትተኙት። ቄስ እንደው መቼም አይመጣም። ቄስ እኮ ስነ ስርዓት አለው። ቄስ የሚመጣው አክሊል የሚደረገው ድንግል ያለች ሴት፣ ያልተነካች ሴት ወይም ደግሞ የ6 ወር ቤተክርስቲያን ውስጥ ቃለ መሃላ የሚያስገቡ ልጆች ናቸው አክሊል የሚለብሱት ወይም ደግሞ በቁርባን የሚያገቡት። እስቲ የእናንተ ጋብቻ አሁን እንዴት ነው? እች ብቻ ለነገሩኝ። ጌታን ክርስቲያን ነህ ብዬ አፌ አውጥቼ እንደመናገር አይደለም እንዳልናገር አንገት ላይ ትልቅ ገመድ አለው። ጥቁር ገመድ ትልቅ አለው። በሱ አንገት ላይ አለው። አስመስላችሁ ነው ወይስ ምንድን ነው የእናንተ እምነት? ይሄን ንገሩልን። ቤተክርስቲያን ሄዳችሁ አታውቅም። ንስሐ አባት የላች፣ ቄስ ምን እንደሆነ አታውቅ፣ ፍታት ምን እንደሆነ አታውቅ። ይህም ደግሞ ጴንጤ ከሆንክ ወንጌለኛው ወንጌሉ የተኛው ምን እንደሆነ አታውቅ። ደግሞ ቄሱ የተኛውን እንደሆነ አታውቅ። ሰባኪው የተኛውን እንደሆነ አታውቅ። አገልጋይ ማን እንደሆነ አታውቅ። እንዴት ነው ቆይ የእናንተ ሰርግ? ወይ አሁን እየፈረደ ይሄ እንግዲህ YouTuber አለው፣ YouTuber ላይ ትወጣለችና ሆያ ሆዬ አግብተናል፣ አብርሃም አብርሃም ይሄ በቃ ይሄ ነው። በጣም ትገርማላችሁ። እንደው የእናንተ ሰርግ ማየት በጣም ጓጉቻለሁ፣ ምን አይነት ሰርግ እንደሆነ። ወይም ይሄ ማነው አሁን ዝም ብለህ ወይ እዚህ ዱባይ አንጣና ይሄ ማነው የኛ ልጅ አሁን ይሄ ማነው ኢክራም ያገባ ሰውየው ዛሬ አራተኛ ሚስት አገባ። ዛሬ አራተኛ ሚስት አገባ። አንተም እንደሱ አንጣና እዚህ ጋር ዝም ብለህ ቃል መሃላም የለም ምንም የለም። ዝም ብለህ ፊርማ ትሄዳለህ እና ወደዚህ ዱባይና ከፈለክ ማለት ነው። ዱባይ መተህ ማን ነው ይሄ የኢክራም ባል ዛሬ ደግሞ አንድ ያገባው ማን ነበር ስሙ? ኧረ ስሙ ጥሩልኝ። ኧረ ስሙ ይቀይሩ፣ ስሙ ጠፋብኝ። እንደሱ ዝም ብለህ ያገኘ ሴት በቃ ታግባለህ። እዚህ ጋር ወጥ ጨልፈህ አግብተህ ደግሞ ይሄ ምንድነው ቁርጣ ቁርጥ በልተህ በየአይነት በልተህ አንጣና ጀለሶቹ አንጣና ትሄዳለህ። መቼም ከዛ ውጪ ቃል መሃላ የላችሁ፣ ወንጌል የላችሁ፣ ቁርአን የላችሁ፣ ደግሞ የሼኮች የላችሁ፣ ቄሶች የላችሁ፣ ፓስተሮች የላችሁ። እናንተ ጋር የሚደርሱት የእናንተ YouTuber ና የእናንተ እንደናንተ አጨብጫቦች ነው የሚመጡት። መቼም በአክሊል አታገቡ።
በቁርባን አታገቡም፣ በቃል መሃላ አታገቡም። እስቲ ምን አይነት ሰርግ ነው የሚደረጉት? እኔ ማየት ጓጉቻለሁ። እና ሽማግሌ ማየት ደስ ይላል። ሁለተኛ ደግሞ ሩታ የምትባል እቺ ቆሻሻ ለእህቱ ማታዘን፣ አንቺ እህትሽ እንደዚህ ሆና እንደዚህ በዚህ በክረምትና በፀሐይ እየተቃጠለች እየሰራች እህቴ የምትለው ነገር እንዳታምኑ እንዳትቀበሉ። ካሁን በኋላ ብዙ ነገር ታመጣለች። ብዙ ነገር አንቺ የምትፈራ ነገር ከኋላ አለ እንዴ? አንቺ ከኋላ የምትፈሪ ነገር ካለ ታመጣለች። ከሌለ ለምን ትፈሪያለሽ? ካሁን በኋላ ብዙ ነገር ትለኛለች። እንዳትቀበሉ እንዳታምኑ የምትዩ ምን ነው? ከኋላ ወልደሽ ያስቀመጠች ነገር አለ እንዴ? ወይ አግብተሽ የመጣሽ ነገር ካለ ግልጹ ንገሪኝ። ለምን እኛ እንደዚህ ጋር መጥተሽ እህቱን ትሰድቢያለሽ? አትስድቢ። ታላቅሽ ናት። ታላቅ ማለት ቅርጽ ናት። ታላቅ ማለት እናትሽ ናት። ከእናትሽ በታች እናትሽ ናት። ታላቅ እህት አክብሪ። መጥፎ ነው። ታላቅ ህንባ መጥፎ ነው። ታላቅሽን አክብሪ። ምንም ብታጠፋም ይቅርታ በይ ሄደሽ እህትሽን። አንድ እንግዲህ ሽማግሌ ገብቷል። ሽማግሌ ከታረቀ ቤተሰቦቹ ጋር መታረቅ ግዴታ ለእናንተስ። ግን አንተ ሆሮሬ እህትሽ የሚስትክ እህት መስደብ አይገባም። አንተ የእህትክ ሚስት መስደብ አይገባም። ምንም ብታጠፋም ታላቅ ናት። ነገሩ በእናንተ ሀገር አንቱም ባል አታውቁም። ዝም ብላችሁ አንቺ አንቺ ነው የምትባለው እርስ በርስ ማዘር ራሱ አንቺ አንቺ ነው የምትባለው። በእኛ ሀገር ከሆነ በጣም ነውር ነው። ታላቁ እህቱ ካለች እርሳቸው ነው የሚባለው፣ ስሙ አይጠራም፣ ነውር ነው። ይህም በፊቱ እንኳን አይቆምም። መልስ እስከመጥራት ድረስ በፊት ራሱ እንኳን አንቆምም። በጣም ነውር ነው። በወንድም በሴትም ታላቅ ካለ አሁን የባለቤት ታላቅ ወንድ አላት፣ የባለቤት ታላቅ ወንድ አለው። አሁን እሱ ፊት እኔ ጌታን አልቆምም እስካሁን። እኔ ካገባሁ 12ኛ ዓመቴ ነው። እስካሁን የታላቁ አይን ነጭም ይሁን ቀይም ይሁን ጥቁርም ይሁን ታላቅ ወንድሙ አላውቅም። እኔ በፎቶ ነው የማውቀው። ለምን ፊት ለፊት አንቆምም? ሶስት አራት ልጅ እስከምንወልድ ድረስ በፊት ለፊት እኛ አንቆም። በእኛ ሀገር ነውር ነው። አሁን በእኛ በወላይታ ታላቁ ካለ ታናሹ ካገባሽ ታላቁ ካለ ታላቁ ፊት አትቀርብም፣ አባቱ ፊት አትቀርብም። በጣም ነውር ነው። ማትቀርቡ ለምንድን ነው? ሶስት ልጅ እስከ አራት ልጅ እስከምትወልጂ ድረስ አንቆምም። ታላቆቹ በጣም ነውር ነው በእኛ ሀገር፣ በጣም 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 ክልክል ነው። እነሱ ሶስት ማለት ስም ይጥሩ ቢጠሩም አንቺ ሶስት ልጅ እስከምትወልጂ ድረስ ታላቁ ፊት አትቆምም፣ አትቀመጭም። አያም ደግሞ ታላቅ እህትም ካለች ታናሿ ፊት ታላቋ ፊት አትሄዳም፣ ታላቋ ፊት አትቆምም። በጣም ነውር ነው። ትሸሻለህ ሚስት እስከምትወልድ ድረስ። ወይም ደግሞ ወንድምሽ ደግሞ በጣም እንደዛው ነው። እንዴት ነው አሁን? ቆይ የእናንተ ጋብቻው አንቺ የባባላላችሁ አንተ ትባባላላችሁ። ምን አይነት ጋብቻ ነው? እኔ እንደውም ማየት አጓግቼዋለሁ። ቤተሰብ ማለት እኮ ነውር እኮ ነው። ቤተሰብ ማለት ክብር ነው። ቤተሰብ እናት ማለት ከእናት በታች ታናሽ እህት ካለች በጣም ነውር ነው። ግዴታሽ ነው ማስከበር። አንቺ ቤተሰቦችሽ ማታስከብር ሴት ምን አይነት ሴት ነሽ? ግን ለመሆኑ ምን አይነት ሴት ነሽ? ለመሆኑ ከምን ነው ወጣሽው? ምን አይነት ፍጥሩ ነሽ? ቤተሰቦችሽ ማታስከብር ሴት፣ እናትሽ ማታስከብር፣ አባትሽ ማታስከብር። አሁን እንግዲህ ለእናንተ አሁን እዛ ሽንት ቤት የሰራው ወጡ እንግዲህ ለእናንተ ብርቅ ይመስሏቸዋል። ሽንት ቤት የሰራው ወጡ ለእናንተ አሁን በዛ ትልቅ እንግዳ ተቀብላችሁ መስሏቸዋል። ልክ ኦባማ በኦባማ ጠርታችሁ መስሏቸዋል። በጣም ነውር ነው። የኔ እናት እስቲ ክብርሽን ያዢና ይሄ እህትሽን ሰድበሽ የምታመጪው ገንዘብ ጥንቅር ብሎ ይቅርሽ። እህትሽን አክብሪ፣ እህትሽን አስከብሪ። እህትሽን ውድ ናት። እህት ማለት ውድ ናት። እህት ማለት እናት ናት። እህት ማለት ቅርጽ ናት። እህት ማለት በቃ አማላይ ናት። እሺ ነገ ስትወልጂ እህትሽ ነው የምትደርስሽ ቀድማ። ደግሞ ብታመምሽ እህትሽ ነው የምትደርስሽ ቀድማ። ምንም ብትሆኚ ምንም ብትሆኚ ቀድመሽ ባልሽ አትጠሪም፣ አማችሽ አትጠሪም። ያንቺ ገመና የሚደብቅሽ እህትሽ ናት። ያንቺ ደሙ የሚታጠበው መጀመሪያ ብትወልጂም እናትሽ ቤት ከወለደሽ የምትደብቅሽ እህትሽ ናት። እህትሽ ሰንሰለት ናት። እህትሽን ደብቂ፣ አክብሪ፣ ታከብሪያለሽ። እህትሽ የምታከብሪ ከሆነ በጣም ክብር ነው የሚጠብቅሽ። እህትሽ የምታቆሽሽ ከሆነ ትዋርጃለሽ። አንቺ ወራዳ፣ አንቺ ወራዳ፣ ሴተኛ፣ ሴተኛ አዳሪ፣ ቆሻሻ። አንቺ እህትሽ እኮ ነውር እኮ ነው። እህትሽ እኮ በጣም ነውር እኮ ነው። አንቺ እህትሽ እንዴት ለባልሽ አሳልፈሽ ትሰጪያለሽ? ክፉ እንኳን ብትሆኚ እህትሽ እንዴት አሳልፈሽ ለባል ትሰጪያለሽ? ምን አይነት ቆሻሻ ዝሙተኛ ሴተኛ አዳሪ ነሽ አንቺ። ለእህትሽ ክብር የለም። እህት እኮ ውድ እኮ ናት። አንቺ ምን አይነት ቆሻሻ ቤት ነው አሳደጉሽ? ምን አይነት ነሽ? ወራዳ የወረደሽ ለማኝ። ለምነሽ እኮ ነው። አታውቂም እንዴ? ምን ነው ሁሌ ፈርት ወጥተሽ እህቴ የምትለው እንዳታምኑ እንዳታምኑ። ምን ነው ወልደሽ ቀብረሻል እንዴ? ወልደሽ አስቀምጠሻል እንዴ ከኋላ? ኧረ አንቺ ማን እህትሽ የቆሸሸ ማንን ታከብሪያለሽ? አንቺ ቆሻሻ የወረደሽ ወራዳ ኢካካም።
እኔ እንደው አንቺን ሰው ብሎ፣ አንቺን እንደው ሴት ብሎ የሚያገባ ወንድ ይሞት።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጁ ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?